ዛሬ የመጀመሪያውን የቻናል ግምገማ እናካሄዳለን። ይህ የቻናል ግምገማ እንዲቀጥል የምትፈልጉ ከሆነ እንግዲህ በሳምንት አንድ ቀን በየጊዜው የምናደርግ ይሆናል። አሁን ቀጥታ ወደ ቴሌግራም group እንሄድና የላኩልኝን ልጆች እያንዳንዳቸውን ቻናላቸውን ገመግማለሁ። ለወደፊቱ ግን ሎኮ review የሚል hashtag ብትጠቀሙ ተመራጭ ነው። ምክንያቱም እዚህ ጋር search አድርጌ ለማምጣት በቀላሉ እንዲረዳኝ ማለት ነው። ይኸው እንደምታዩት በእነዚህ ልጆች አሁን ሎኮ review ብሎ የላኩ ልጆች በዚህ መልኩ filter ለማድረግ እንጠቀማለን ማለት ነው። ስለዚህ በቀጣይ እንግዲህ ሎኮ review የሚል hashtag መጠቀም ይኖርባችኋል። የመጀመሪያው ቻናል እንግዲህ ይሄኛው ቻናል ነው። Freshman Tube ይላል። ከዚህ በፊት ያለ አይመስለኝም። Freshman Tube ን እንግዲህ ገብተን እናየዋለን ማለት ነው። የመጀመሪያው ቻናል ነው። እንግዲህ ይህ ቻናል I think ትምህርት ነክ ነው፣ tutorial ነገር ይመስለኛል። ሎጎ አሪፍ ነው፣ ግን ጽሁፎቹ አይታዩም ውስጥ ያሉት። የሆነ minimal ቀለል ያለ ነገር ብታደርጉ አሪፍ ነው። እና ደግሞ ከላይ ያለው banner ኡ color ኡ ቢጫ መሰለኝ የቻናል brand። ስለዚህ ቢጫ ነገር ቢኖረው በጣም ተመራጭ ነው። ሌላኛው description አልተጻፈም። እዚህ ጋር የቻናሉን description ማስቀመጥ በጣም ወሳኝ ነገር ነው ለሁላችሁም ማለት ነው። ምክንያቱም እዚህ ጋር ለ SEO ይጠቅማል ማለት ነው። ሰዎች የእናንተን ቻናል search ሲያደርጉ በቀላሉ እንዲያገኙና ስለ እናንተ ቻናል ምንነት ደግሞ እንዲያውቁ ይረዳችኋል። ስለዚህ description ላይ ስለ ቻናላችሁ የተወሰነ ነገር መጻፍ አለባችሁ በእንግሊዝኛና በአማርኛ። ሌላው link አስቀምጧል። እዚህ ጋር ያለው ነገር አሪፍ ነው እና 28 ቪዲዮ ነው እስካሁን የጫነው። Post ኦችንም በጣም መጠቀም መቻል አለብህ ማለት ነው። ምክንያቱም ከ audience ጋር active የሆነ relation እንዲኖራችሁ ወይም በጣም ከ audience ኣችሁ ጋር engage ለማድረግ እዚህ ጋር post ወይም community እንደሚባለው የድሮ ማለት ነው post ማድረግ መቻል አለባችሁ። እሺ፣ አሁን ወደ ቪዲዮዎቹ እንሄዳለን ማለት ነው። እያንዳንዱ ቪዲዮዎች check እናደርጋለን። እንግዲህ ይህ ቻናል ከ5 ወር በፊት ነው ማለት ነው ቪዲዮ መጫን የጀመረው። እንደምታዩት ትምህርት ነክ ነው። የ tutorial ቻናል ይመስለኛል። እዚህ ቻናል ላይ እንግዲህ እንደ ሀሳብ ልሰጥ የምፈልገው እንደምታዩት thumbnail ኦቹ በጣም ውስብስብ ናቸው። እጅግ በጣም ብዙ ጽሁፍ ያለበት ለአይን የማይማርክ ነገር ነው። ስለዚህ thumbnail ኦችን ማስተካከል አለብህ ማለት ነው። ቀለል ያለ thumbnail ኦችን ብትጠቀም ተመራጭ ይሆናል፣ ሰዎች በቀላሉ እንዲያዩት ማለት ነው። ሌላኛው ደግሞ title ም እንዲህ አታርዝም፣ በጣም ረጃጅም title ነው የምትጠቀመው። Title ኦችን አታርዝም እና ደግሞ ብዙ view ደግሞ ማግኘት የምትፈልግ ከሆነ አሁን ለምሳሌ እዚህ ጋር የሰራው ቪዲዮዎች የሚገርም tip ይላል።
መጠቀም እንችላለን።
ይህ እንግዲህ በሰዓቱ viral የወጣ ቪዲዮ ነው። እንደምታዩት 2 months ago ይላል። ስለዚህ እንደዚህ አይነት ቪዲዮዎችን ብትሰራ ተመራጭ ነው ማለት ነው ለአንተ።
Game ኡ የ4 ዓመት እኮ ነው፣ እንዴት በማለት አንድ ተማሪ
Intro በጣም አሪፍ ነው። Trailer ኡ በጣም ጸዴ ነው። የሚያጓጉ ነገሮችን ከፊት እያደረጋችሁ ብትጠቀሙ በጣም ብዙ audience ታገኛላችሁ። Description ም በጣም አሪፍ ነው። Hashtag ም በትክክል ተጠቅሟል። ግን hashtag ላይ like፣ share፣ subscribe ሳይሆን ከዚህ ቪዲዮ topic ጋር የሚሄድ ነገር hashtag ብትጠቀም ተመራጭ ነው። ሌላው ነገር በጣም አሪፍ ነው ይህ ቻናል፣ ቀጥልበት በዚሁ። Thumbnail ብቻ አስተካክል፣ thumbnail እና title። ሌላው ነገር አሪፍ ነው። አጠር አጠር እያረኩ ነው እንግዲህ review ማድረግላችሁ ማለት ነው ብዙ ሰዎች ስላሉ። አሁን ወደ ሁለተኛው ቻናል እንሄዳለን። ሁለተኛው ቻናል ሆኒ ቲዩብ ይባላል። እሺ፣ ሆኒ ቲዩብ 393 ቪዲዮዎች ጭኗል እስካሁን። ሎጎ አሪፍ ነው። Description እንደምታዩት ቀደም ያልኳችሁ ይሄ ነው። አያችሁ፣ ስለ ቻናሉ የሚገልጽ ነገር description መጠቀም ግዴታ ይኖርባችኋል። ሌላው ደግሞ link ኦችን ተጠቅመዋል። በጣም አሪፍ። እንደምታዩት thumbnail ኦቹም አንድ አይነት ናቸው። አንድ አይነት color ማለት ነው። የ color branding በደንብ ነው የተተገበረው እዚህ ቻናል ላይ፣ እጅግ በጣም አሪፍ ነው። ሌላው ደግሞ title ኦቹ እንዲህ ባይረዝሙ አሪፍ ናቸው። Live ም ይሰራሉ እዚህ ቻናል ላይ፣ በጣም አሪፍ ነገር ነው። እጅግ በጣም አሪፍ ነው። Playlist ም በአግባቡ ነው የተቀመጠው እዚህ ቻናል ላይ። እንግዲህ ብዙ review የሚደረግ ነገር የለም። ምክንያቱም በትክክል ሁሉንም ነገር እየተገበሩ ይገኛሉ። እንደምታዩት post ኦችም አሉት፣ day ago፣ 7 hours፣ በጣም active የሆነ ቻናል ነው። በዚሁ ቀጥሉ ለማለት ፈልጋለሁ። እንደምታዩት ጽድት ያለ ቻናል ነው ማለት ነው። Subscribe ኡም እጅግ በጣም አሪፍ ነው። ስለዚህ ለሌሎች ምክር ለሚያስፈልጋቸው እድል እንስጥና ወደ ሶስተኛው ቻናል እንሂድ። እሺ፣ እዚህ ቻናል ላይ ደግሞ ስንመጣ እንደምታዩት የውጭ content ነው የሚሰራው። በጣም ብዙ subscriber አለው። ወደ 279 ሺህ subscriber አለው። እጅግ በጣም አሪፍ ቻናል ነው። Mainly እንግዲህ የሚሰራው የቻናል short ላይ ነው ሲመስለኝ። እንደምታዩት ይህን ሁላ subscriber ሊያገኝ የቻለው በ short ነው። 23 ሚሊዮን ነው እንግዲህ popular፣ እጅግ በጣም አሪፍ ነው። ኢትዮጵያ ውስጥ እንግዲህ እንደዚህ አይነት ልጆች አሉ። እጅግ በጣም መበርታት አለባችሁ። እንደዚህ አይነት content የምትሰሩ ከሆነ በጣም ብዙ ሺህ ዶላሮችን መስራት ትችላላችሁ። Live ኦችም አሉት።
Post ላይም በጣም አሪፍ ነው። ሌላው ነገር description፣ by the way short video የምትሰሩ ከሆነ description ም ብዙም ባትጠቀሙ ችግር የለውም። እና ሌላው ደግሞ ልነግራችሁ የምፈልገው እዚህ ጋር አሁን ኢሜይል ተጠቅሟል ወንድማችን ወይ እህታችን፣ I think ሴት ነች። ይህን ነገር ግን ባትጠቀሙ ተመራጭ ነው። ምክንያቱም እጅግ በጣም ብዙ የኦንላይን አጭበርባሪዎች ወይም hacker ኦች ሊኖሩ ስለሚችሉ public አሁን ለምሳሌ ይህ ቻናል የተከፈተበት ኢሜል ይሄኛው ከሆነ በጣም አደጋ ላይ ልትወድቂ ትችያለሽ። ስለዚህ እዚህ ጋር ሌላ ኢሜል ብታስቀምጪ ተመራጭ ነው። ከዩቲዩቡ ጋር የማይገናኝ ማለት ነው። Personal email እንደዛ አድርጊ። ሌላው ነገር ደግሞ short video እየሰራችሁ መታችሁ ወደ long መቀየር የምትፈልጉ ከሆነ በጣም ነው የሚከብዳችሁ፣ በጣም ትቸግራላችሁ። ምክንያቱም እዚህ ጋር የምታዩት 279 ሺህ subscriber ኡ የ short audience ነው ማለት ነው። ስለዚህ የ long content form audience ለመገንባት ስታስቡ ይሄ አሁን ከዜሮ እንደመጀመር ነው የሚቆጠረው። ምክንያቱም ምንም አይነት ሰው long video ተመልካች የለም ማለት ነው። እዚህ ላይ እንዳለ ያሉት የ short video ተመልካች ናቸው። ስለዚህ የተወሰነ ጊዜ ይፈጃል። ነገር ግን ጠንክራችሁ የምትሰሩ ከሆነ በሁለቱም ገቢ ማግኘት ትችላላችሁ። እንደምታዩት አሪፍ አሪፍ view አለ እዚህ ላይም፣ ነገር ግን እንደ short ኡ አይሆንም። ስለዚህ በርትተሽ መስራት አለብሽ። እጅግ በጣም ምርጥ አሪፍ ነው። ምንም review የሚደረግ ነገር የለውም። በጣም በርቺልን። እሺ፣ ወደ አራተኛው ቻናል እንሄዳለን። አራተኛው ቻናል ጌታሁን ታምራት ይላል። 9 subscriber አለው። Let me check the channel። እሺ፣ እንግዲህ እንደምታዩት ቻናሉ ጌታሁን ታምራት ይላል። Profile ኡ አሪፍ ነው በጣም። ነገር ግን banner ኡ ላይ እንዲህ ስምን ከምትጠቀም እዚህ ቻናል ላይ የምትሰራውን ነገር በአጭሩ እዚህ ጋር የሚገልጽ ወይም subscribe ምናምን የሚል ጽሁፍ ብታስቀምጥ አሪፍ ነው። Description እንግዲህ እንደምታዩት ተቀምጧል ስለ ራሱ ማለት ነው። ነገር ግን እዚህ ጋር መጻፍ ያለበት description ስለ ራስ ሳይሆን ስለዚህ ቻናል ነው። እዚህ ቻናል ላይ የምትሰራውን ነገር ነው ማለት ነው እዚህ ጋር ማስቀመጥ ያለብህ። አሁን አንተ ራስን ነው እዚህ ጋር ያስተዋወቅከው። ይሄ ትልቅ X ነው። ራስን ሳይሆን ቻናሉ የሚሰራውን ነገር ነው እዚህ ጋር ማስቀመጥ ያለብህ ማለት ነው። እና እነዚህ ነገሮች አስተካክል፣ banner ኡና እዚህ ጋር description ኑን አስተካክል፣ እዚህ ላይ የምትሰራውን ነገር። አሁን እኔ ይሄን አይቼ ቻናሉ ስለምን እንደሆነ ላቅ አልችልም ማለት ነው። ምክንያቱም እዚህ ጋር ስለ ራስን ያስቀመጥከው። ሌላው ደግሞ social media link ኦችን አልተጠቀምክም። እዚህ ጋር ቅድም ሌሎቹ ላይ ያየነው ነገር አንተ ጋር የለም ማለት ነው። Playlist ኦችን ተጠቅሟል። እጅግ በጣም ትልቁ ስህተት ደግሞ እዚህ ጋር የተጠቀምከው playlist የሌሎች YouTuber ኦችን ቪዲዮ ነው እንግዲህ playlist ላይ አድርገህ public ያደረግከው ማለት ነው። ይሄ በጣም ትልቅ ስህተት ነው። እዚህ playlist ውስጥ ሊገቡ የሚገቡት የአንተ ቪዲዮዎች ብቻ ናቸው። የሌሎች YouTuber ኦች ቪዲዮ እዚህ ጋር መሆን የለባቸውም። ለእነሱ ነው promotion እየሰራ ያለው እንጂ የራስን ቻናል እያሳደግክ አይደለም ማለት ነው በዚህ መልኩ። እሺ፣ post ኦችንም ታደርጋለህ። ኦ፣ አንድ post ብቻ ነው። Post ግዴታ ነው ቤተሰቦች፣ ሌሎቻችሁም እየሰማችሁኝ ግዴታ post ማድረግ አለባችሁ። ከተመልካቾቻችሁ ጋር engage ለማድረግ ወይም ከነሱ ጋር ይበልጥ ለመቀራረብ post ኦችን ማድረግ ግዴታ ነው ማለት ነው። እና 24 ቪዲዮዎችን ሰርቷል። እስኪ አንዱን ቪዲዮ ገብተን እንመልከት።
ዛሬ አንድ ወሳኝ የሆነ ሀሳብ ነው ይዤላችሁ የመጣሁት። ምንድን ነው እሱ ሀሳቡ? በተለይ ወጣቶች፣ ተማሪዎች
አሪፍ ነው። በጣም አሪፍ ቪዲዮ ነው። ብትችል እቺ background ላይ ያለችዋን ድምጽ በጣም ብትቀንሱ አሪፍ ነው። ምክንያቱም የሰዎችን ትኩረት ይስባል። ስለዚህ ሰው አንተን ሳይሆን የሚሰማው background ላይ ያለውን ድምጽ ነው ማለት ነው። እና ይሄ zoom in zoom out የምታደርገውን ነገርም ብታጠፈው አሪፍ ነው። እንደዚህ አይነት talkative ቪዲዮዎች ከሆኑ ቀጥታ ቪዲዮን ካሜራውን አስቀምጠህ ቪዲዮን ብቻ መስራት መቻል አለብህ። ሌላው ነገር አሪፍ ነው። ቪዲዮን ስትጀምሮ ወደ ገደለው hook ቢኖር አሪፍ ነው። ሰዎች ቁጭ ብሎ ያንን ቪዲዮ እንዲመለከቱት የሆነ የሚስብ ነገር ብታስቀምጥበት በጣም አሪፍ ነው። Thumbnail ኡም ደግሞ ከዚህ የተሻለ thumbnail ቢሆን ተመራጭ ነው። እና ይህን ይመስላል። እነዚህን ነገሮች አስተካክል፣ በጣም አሪፍ ነው። እንግዲህ በ consistency የምትሰራ ከሆነ በጣም ብዙ ተከታዮችን ማግኘት ትችላለህ። ነገር ግን እንደማየው 1 month, 3 week, 2 week በ consistency አይደለም ማለት ነው ቪዲዮዎችን እየሰራ ያለው። ስለዚህ consistency ሊኖረው ይገባል ይህ ቻናል። ሌላው ችግሩ consistency ነው እና ቪዲዮዎችን ደግሞ አጠር አጠር አታርጋቸው። ለምሳሌ እዚህ ጋር ይሄ ቪዲዮ 1 ደቂቃ ነው፣ ይሄም 1 ደቂቃ ብትችል ይሄ 49 ሰከንድ አለ። ብትችል እንግዲህ 5 እና ከዛ በላይ ደቂቃ ያለው ቪዲዮ ብትሰራ ተመራጭ ነው ማለት ነው። እና ደግሞ popular ላይ ያለው ቪዲዮ 118 view ነው። ስለዚህ popular ላይ ያለውን አይነት ቪዲዮዎች በቀጣይ ብትሰራ በጣም ተመራጭ ነው። ለዚህ ቻናልም niche ምረጥለት።
የምትሰራው የሆነ specific የሆነ ቪዲዮ idea ሊኖር ይገባል ማለት ነው። ለምሳሌ የሆነ ዘርፍ ላይ ከመረጥክ እዛው ዘርፍ ላይ አተኩረህ ቪዲዮዎችን መስራት መቻል አለብህ እንጂ ሁሉም ነገር የምትነካካ ከሆነ ቻናል በአጭር ጊዜ ውስጥ ወይም በፍጥነት ሊያድግ አይችልም።
በህይወታችን ላይ የሚፈጠሩ ብዙ
እንደምታዩት ቅድም የነገርኩ ማለት ነው፣ background sound በጣም loud ነው። እሱን ነገር ብትተው ራሱ በጣም ተመራጭ ነው። ምንም background sound ባትጠቀም ተመራጭ ነው። ከቻልክ ደግሞ ድምፁን ብትቀንሰው። ይህን ይመስላል እንግዲህ፣ ለሌሎቻችሁም ነው ይህ መልእክት እየተላለፈ የሚገኘው። ሁላችሁም በደንብ አድምጡ እና intro፣ ምንም አይነት intro መጠቀም የለብም ማለት ነው። እንደዚህ አይነት የሚረብሹ intro ዎች ቀጥታ ቪዲዮ እንደጀመረ ወደ ገደለው መግባት አለበት። እንግዲህ ይሄን ይመስላል ቤተሰቦች። ከኔ አንድ ምሳሌ ላሳያችሁ። እኔ popular የታየውን ቪዲዮ ለምን ይሄ ሁላ ሰው አየው የሚለውን እዚህ ጋር አሁን አሳያችኋለሁ ማለት ነው። እንደምታዩት 71,000 view ነው ያገኘው በ5 ወር ውስጥ።
ቪዲዮቻችሁ public
ለምን እንዲህ እንደታየ ደግሞ ራሳችሁ አይታችሁ መለየት ትችላላችሁ ማለት ነው።
ቪዲዮቻችሁን የምትለቁት በተለይ ጀማሪ ከሆናችሁ የምትሳሳቱት ትልቁ ስህተት እዚህ ጋር ነው። ይህንን ሚስጥር ከኔ ውጭ ማንም ሰው ይነግራችሁ።
እንደምታዩት እዚህ ጋር የተጠቀምኩት hook ይባላል። ይህ ማለት ሰዎች ቪዲዮ ላይ ሊያገኙት የሚችሉትን ነገሮች፣ አጓጊ ነገሮች ፊት ለፊት ላይ አድርጌ ማለት ነው የተጠቀምኩት። ስለዚህ ሰው እነዚህን ነገሮች ለመስማት ሲል ቪዲዮውን ቁጭ ብሎ እስከ መጨረሻው ይከታተላል። ሌላው ደግሞ thumbnail ላይ እንደምታዩት በፍጹም public አታርጉ ብዬ ነው ያስቀመጥኩት ማለት ነው። ከዚህ በፊት እንግዲህ public ነው ዩቲዩብ ቪዲዮ የሚደረገው ቀጥታ፣ ብዙ ሰውም የሚያውቀው እሱን ነው። ነገር ግን እኔ እዚህ ጋር ይህን ነገር ስጠቀም እንዴት እንዴት ሊሆን ይችላል ብሎ ሰው ቪዲዮን click አድርጎ ይገባል ማለት ነው። በዚህ መልኩ እንደዚህ አይነት trick ኦችን መጠቀም መቻል አለባችሁ ማለት ነው። ለዛሬ እንግዲህ አራት ቻናል ገምግመናል። እንግዲህ ለዛሬ አራት ቻናል ገምግመናል። ቀጣይ ደግሞ አራት ቻናሎችን እንገመግማለን። ይህ ፕሮግራም እንግዲህ እንዲቀጥል የምትፈልጉ ከሆነ ሀሳባችሁን comment ላይ አስቀምጡልኝ። ለዛሬ ይዤላችሁ የመጣሁት ቪዲዮ ይህን ይመስል ነበረ። በሌላ በተመሳሳይ ቪዲዮ እስከምንገናኝ ድረስ hasta la vista።